የ115 ክስ ያለበት ማንቸስተር ሲቲ እያንዳንዱን ጨዋታ በእልህና በዚህ siege mentality በምንለው ሳቢያ ሁሉም ጠላታቸው እንደሆነ በማሰብ ሜዳ ላይ በጭካኔ ነው የሚጫወቱት። ትናንትናም ያንን ለማድረግ ነበረ የሞከሩት፣ ግን አልሆነላቸውም። ሴንት ጄምስ ፓርክ ላይ ነጥብ ጥለዋል። በድጋሜ ከሜዳቸው ላይ ጣሉት ነጥብ በተጨማሪ ከአርሰናል ጋር። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ሁሉ በያላችሁበት ይድረስ እያልኩኝ ዛሬ ደግሞ በሲቲ ርዕሰ ጉዳይ ላይ የተወሰነ እንድንወያይ፣ በተለይ ደግሞ ከጨዋታ በኋላ ምን አይነት ሁኔታዎች ተፈጠሩ የሚለውን እንድንመለከት ወደድኩኝ። እናንተ ይህንን ቪዲዮ እንደምንጊዜውም ሁሉ subscribe አድርጋችሁ እንድትከታተሉ እያሳሰብኩኝ፣ ከዛ ባለፈ የቪዲዮ በርካቶች ጋር እንዲደርስ like እና share ም አይዘንጋላለሁ። እንግዲህ ወደ ሲቲና ወደ ኒውካስትል ጨዋታ እንለፍ። በምሳ ሰዓቱ የሴንት ጄምስ ፓርክ ጨዋታ ላይ የታየው ያ ስሜት ነበረ። በተለይ ደግሞ ይሄ የ siege mentality ጉዳይ፣ ሲቲዎች አሁን ልክ እንደ ቆሰለ አንበሳ እየሆኑ ነው፣ ግን ደግሞ ውጤት ላይ እምቢ እያላቸው ነው የሚገኙት። አጨዋወታቸው የበለጠ dominate ለማድረግ ልክ ከዚህ በፊት በእልህ የማይመጡበት ሁኔታ ሁሉ አሁን ግን በእልህ ነው ሁሉን ነገር ሲከውኑ የሚስተዋሉት። በተለይ ደግሞ ጨዋታን የበለጠ ለመቀየር ይነሳሳሉ፣ ግን በስተመጨረሻ ጎል ላይ በጣም ደካማ ይሆናሉ። በተለይ ደግሞ የሚገጥማቸው ቡድን አጥብቆ ተከላካይ ከሆነ። ትናንትናም እንግዲህ የተፈጠረው ያ ነበረ። በተለይ ደግሞ ሴንት ጄምስ ፓርክ ላይ የበለጠውን ኳስ የያዙት እነሱ ነበሩ። ሲቲ የተሻለ የጨዋታ ቁጥጥርና ኳስ ይዞ ነበረ፣ የበላይነትም ነበረው። 60-40 ነበረ በመጀመሪያ አጋማሽ ላይ። በተለይ ደግሞ 34ኛው ደቂቃ ላይ ጆስኮ ግቫርዲዮል ባልተለመደ ሁኔታ ነው ያገኘውን space በመጠቀም ግብን ያስቆጠረው። ደካማ የኒውካስል ተከላካዮች የሰሩትን ስህተት በመጠቀም ነው እንግዲህ ጎል ያስቆጠረው ጆስኮ ግቫርዲዮል። ይህ ተጫዋች ሲመጣም ተከላካይ ሆኖ የመጣ ብቻ አይመስልም። ከቅርብ ጊዜ ወዲህ ግቦችን የሚያስቆጥርበት መንገድ የተለየ ነው። በተለይ ደግሞ በደካማ እግሩ ወይም በዚህ በቀኝ እግሩ የሚያስቆጥረው ግብ ይለይብኛልና አንዳንድ ጊዜ የአጥቂ mentality ሁሉ ያለው ተጫዋች። የኒውካስል ተጫዋቾችም እንግዲህ ስህተት ሰርተዋል። በተለይ ደግሞ ነፃ ነበረ እሱ ሰብሮ የገባበት box አካባቢ ላይ፣ በዚህ በግራ half space በኩል ነው ቀጥታ የገባው እና የተመለከተውም ተጫዋች ያለ አይመስልም ነበረ እና ኳሷን አገኛት። ያስቆጠረበት መንገድም ላቅ ካለ ተከላካይ ሳይሆን ላቅ ካለ አጥቂ የሚጠበቅ አይነት ግብን ነው ያስቆጠረውና ምን አይነት የማጥቃት አስተሳሰብ እንዳለው ይገርማል። እና ያንን ስህተት እንግዲህ ተጠቅሞት ነው ግቦችን አስቆጥሮ ኒውካስትልን መቅጣት የቻለው። በ1-0 በሆነ ውጤት ጨዋታው ቀጠለ። የኒውካስል ተጫዋቾች ሌላም ስህተት ሲሰሩ ነበር። ከዛ በኋላ በተለይ ደግሞ ያቺ የጉንዶና ኒክ ፖፕን ትስስሮች ያስመለከተችን ሙከራን እናስታውሳለን። ከርቀት የተሞከረችዋን እያልኩኝ ነውና ምናልባት እሷ ግብ ገብታ ቢሆን ኖሮ የፕሪሚየር ሊጉ ሌላኛው ድምቀት የሆነች ግብ በሆነች ነበረ። ጉንዶ እንግዲህ በኒክ ፖፕ አናት ላይ አንጠልጥሎ ለማግባት ነበረ የሞከረው፣ ግን ደግሞ ዘግይቷል ኳሱን ሲመታውና ግብ ጠባቂው በቀላሉ ነበረ ኳሷን ያገኘው። በኋላ ላይ እንደ ጆኤሊንተን አይነት ተጫዋችም የሞከረው አይነት ሙከራ የበለጠ ለግብ የቀረበ ነበረ ማለት እንችላለን። ይሄም ግብ ገብቶ ቢሆን ኖሮ ምናልባት ምርጡ ጎል በሆነ ነበረ። ግን ደግሞ ኤደርሰን ያወጣበት መንገድ ይለያል። ከዚያ በኋላ ነው ኮርና እንዲመታ እንግዲህ የጨዋታው አርቢትር ያዘዙት። የበለጠ ለግብ የቀረበና ኒውካስትልን አቻ ለማድረግ ጫፍ የደረሰ አይነት ሙከራ ነበረ የጆኤሊንተን ሙከራ። አንቶኒ ጎርደን በሁለተኛ አጋማሽ ላይ እንግዲህ በፍጹም ቅጣት ምት ኒውካስል ግብ አስቆጠረና ሲቲ ነጥብ ጣለ ማለት ነው። እንግዲህ ባለፈው ሳምንት ከአርሰናል ጋር ባደረገው ጨዋታ በ ACL ጉዳት ሙሉን የውድድር ዘመን የሚያልፈው ቁልፉ አማካይ ሮድሪ በሌለበት ሲቲ ያለሱ ጥሩ ብቃት ላይ ነበር ማለት እንችላለን። በጃክ ግሪሊሽ ቦታ በግራ በኩል የሚታዩ አዎንታዊ ምልክቶች ነበሩ። በኋላ ላይም በጆስኮ ግቫርዲዮል በኩል ይሄ ምልክት ቀጥሏል። ነገር ግን ደግሞ ከዚያ በኋላ ግቦችን ለማስቆጠር የነበራቸው ረሃብ ግን marginally ቀንሷል ማለት እንችላለን የሲቲዎች። ጎርደን ባለፈው የውድድር ዘመን ከተጀመረ ወዲህ በፕሪሚየር ሊግ ላይ ያስቆጠረው ሰባተኛው ፍጹም ቅጣት ምት ነበረ። ኒውካስል ጨዋታውን በጠንካራ ሁኔታ ማጠናቀቅ ችሏል። ሲቲ በዚህ ጨዋታ ነጥብ መጣሉ ደግሞ የበለጠ አስቆጪ ነው የሚሆነው። ምክንያቱም እንደ ኒውካስል ካለው ቡድን ጋር ነጥብ አለመያዙ ቢያንስ ይሄን ጨዋታ እስኪጠናቀቅ ድረስ በመሪነት ላይ መዝለቅ ቀጥሎበት ነበርና ግን ደግሞ በአርሰናልና በሊቨርፑል ድል የተነሳ መሪነቱን ለሊቨርፑል ለማስረከብ ተገዷል ማለት ነው። እና ኒውካስል 26 ጨዋታዎች ሊጉን እየመሩ ከገጠሙት ቡድኖች ጋር ከዚህ በፊት ተጫውቶ ያውቃል። ሰባቱን አቻ ነው የወጣው፣ 18ቱን ተሸንፏል። ኒውካስል በዘንድሮ የውድድር ዘመን ካደረጋቸው የስድስት የሊግ ጨዋታዎች 11 ነጥብን አሸንፏል። ያ ማለት ሶስት ጨዋታዎችን በማሸነፍና ወይም ደግሞ ሁለት ጨዋታዎችን አቻ በማግኘት ወይም አቻ በመውጣት 11 ነጥብን ያገኘ ቡድን ሆኗል ማለት ነው። እንግዲህ በ2011 12 በአለን ፓርዲው ስር ነበረ ይሄን መሰለ ሪከርድ ያሳካው። ያኔ ወደ 12 ነጥብ ያህል ነበረ ያሳካው፣ ሶስት አቻና እንዲሁ ሶስት ጨዋታ በማሸነፉ የተነሳ ማለት ነው። እና ይህ 1-1 የሆነ አቻ ውጤት ማንቸስተር ሲቲ በበርካታ ግብ ያስቆጠረባቸው 14 ተከታታዮች የፕሪሚየር ሊግ ጨዋታዎች እንዲሁ የተገቱበት ሆኗል ማለት ነው። ወይም ጥቂት ግብ ከተቆጠሩባቸው ጨዋታዎች መሀል እነዛን በርካታ ግቦች እያስቆጠረ ውጤት የሚያስመዘግብበትን እድል የገታ ውጤት ሆኗል ማለት ነው። የትናንትናው በውድድሩ ታሪክም ቢሆን ሁለተኛው ረጅሙ ጉዞ ነበረ የሊቨርፑሉ ረጅም ጉዞ በኋላ ማለት ነው። እና ሊቨርፑል ከ March 15 እስከ September 20 19 መካከል እንግዲህ ነጥብ ሳይጥል ቀጥሎ ነበረ። ከ2017-18 ውስጥ ከመጀመሪያው የፕሪሚየር ሊግ የውድድር ዘመን ጀምሮ የሲቲው ኤደርሰን በውድድሩ ላይ ከማንኛውም ግብ ጠባቂ የበለጠ ፔናልቲዎችን ያስተናገደ ግብ ጠባቂም ሆኖ ተመዝግቧል። እንግዲህ ከኤፕሪል ጀምሮ የመጀመሪያውን የፕሪሚየር ሊግ ጎል በሉተን ታውን ላይ ካስቆጠረበት ጊዜ ጀምሮ የማንቸስተር ሲቲው ጆስኮ ግቫርዲዮልም ቢሆን በውድድሩ ላይ ከማንኛውም ተከላካይ የበለጠ ጎሎችን አስቆጥሯል። አምስት ግቦችን ማለት ነው። እና ለማንቸስተር ሲቲ የመክፈቻ ግብ ጃክ ግሬሊሽ ካለፈው የውድድር ዘመን መጀመሪያ አንስቶ ሁለተኛውን የፕሪሚየር ሊግ assist ብቻም እንዲሁ አስመዝግቧል ሲል ኦፕታ ዘግቧል። ሲቲ ወደ 16 shot ኦች ነበር ያስመዘገበው በጨዋታው ላይ። ኒውካስትል 11 shot ቢያስመዘግብም ግን አምስት ያህሉ on target ናቸው የሲቲ እና ሶስቱ ናቸው የኒውካስትል on target። ከሁለቱ ቡድኖች የበለጠ ግን xG የነበረው ኒውካስትል ነበር በሚገርም ሁኔታ። እና ምናልባት እንግዲህ goal conversion rate ኡ ወርዶ ሊሆን ይችላል ወይም ግብን ለመቀየር ወይም ከሙከራዎች ግብን ለማግኘት የተወሰነ መቀዛቀዝ ታይቶ ይሆናል። ግን 1.57 ያህል xG ነበራቸው እና የበለጠ ግብ ያገባል ተብሎ ሲጠበቅ የነበረው ኒውካስትል ነበረ በሜዳውም እንደመሆኑ። የሲቲ ወደ 0.91 ነው እና በአማካይ ወደ አንድ ግብ የተጠጋ እንደማለት ነው። እና ያን ያህል ነበረ በአማካይ ለአንድ ግብ የተጠጋ ኳሱን የበለጠ የያዘው ሲቲ ነበርና በጨዋታም ቢሆን በአማካይ 62% ያህል የበለጠው ግን በመከላከል defensive half ላይ ሲያጣ የነበረው ኒውካስትል ነበረ ማለት ነው። እና ያም ቢሆን ግን በ middle third ላይ የሲቲ ኳሶች possess አይደረጉም ነበር እና ጨዋታው እንግዲህ የበለጠ ወደ አንድ ቡድን ያጋደለ እንዲሆን ካደረጉት ጉዳዮች መሀል አንዱ ነው። ከዛ ባለፈ እንዲሁ duel ኦችን ወይም ይሄ ፍልሚያዎችን በማሸነፉ ረገድ በእርግጥ ተቀራራቢ ቁጥር ነበራቸው 98 ለ96፣ ግን ያው ሲቲ የተሻለ ነበረ። ተቀራራቢ ነው። ያው ሲቲ የተሻለ ነው የምንለው በጣም በጣት በሚቆጠሩ ቁጥሮች እንጂ ሲቲ የተሻለ የምንለው ኒውካስትልም ቢሆን በዚህ አይታማም ነበር። ምን ያህል ግን successful ነበር የሚለውን እንግዲህ በአማካይ 49 በመቶውን ሲቲ አሸንፏል። ኒውካስትል ደግሞ 47.9% ያህሉን ያሳካ ነበረ። ከዛ ባለፈ aerial duel ም ቢሆን፣ ይሄ የአየር ላይ ኳስ ፍልሚያዎችም ቢሆን እኩል ሊባል የሚችል አፈጻጸም ነው ያሳዩት። ያ ማለት 19 ያህል ማለት ነው እና የበለጠውን ግን የአየር ላይ ኳስ ስኬት ሲያሳካ የነበረው 68.4% ያህሉን ኒውካስትል ነበረ ከሲቲም በተሻለ መልኩ። አዎ፣ የኒውካስትል ተጫዋቾች ጉልበት አላቸው፣ ከዛ ባለፈ ቁመት አላቸው። ከዚህ በፊትም ቢሆን ሌሎች ቡድኖችን ሲገጥሙ ይህንን ነገር ያሳኩታልና የበለጠ እንግዲህ የአየር ላይ ኳሶችን በማሸነፍ የማይታሙ ናቸው እና 68.4% ያህሉን ነበረ ትናንትናም ይሄ የአየር ላይ duel ኦችን ሲያሸንፉ የነበረው። እንዲያም አለ እንዲህ ግን የሲቲና የኒውካስትል ጨዋታ በአቻ ውጤት ነው ያው የተጠናቀቀው። በአቻ ውጤት መጠናቀቁ እንግዲህ መሪነቱን እንዲያጣ ያስገደደው ሲቲን ነውና ይሄ ለኒውካስትል የበለጠ አበረታች ውጤት ነበረ ማለት እንችላለን። እና ኒውካስትል እንግዲህ ከዚህ በኋላም ከትልልቅ ክለቦች ብቻ ሳይሆን ከትንንሽ ክለቦችም ነጥብ እየሰበሰበ የሚሄድበት መንገድ ካለ አሁንም ቢሆን ዳግም ወደ ሻምፒዮንስ ሊግ ተሳታፊነቱ የመመለስ እድል ይኖረዋል። ግን ደግሞ አሁን ላይ ቀላል ነገር አይገጥመው። ምክንያቱም እነ ቼልሲ ወደ አቋማቸው እየተመለሱ ነው የሚገኙት። ቼልሲ ትናንትና 4-2 በሆነ ውጤት ብራይተንን አሸንፏል። ያውም ኮል ፓልመር አራቱንም ግቦች ያስቆጠረ ተጫዋች ነው እና እንደዚህ አይነት ቡድኖች የበለጠ እየመጡ ነው የሚገኙት።
አስቶን ቪላም ቢሆን የማይታማ ነው እና አሁን ላይ የሻምፒዮንስ ሊግ ተሳትፎን ማግኘት ወይም ያንን ካርድ ለመምዘዝ እጅግ በጣም ከባድ አፈጻጸምን ይጠይቃል እና ኒውካስትል አሁንም ቢሆን የበለጠ መጠንከር ይገባዋል። ከዛ ባለፈ ሲቲ ነው። ሲቲ ቀላል ተገዳዳሪ አልገጠመውም። አርሰናል ትናንትናም ቢሆን እንዲሁ 4-2 በሆነ ውጤት አሸንፏል። በእርግጥ ከሌስተር ሲቲ ጋር ከባድ ጨዋታ ነበረ ያደረገው ማለት እንችላለን። ግን ደግሞ በስተመጨረሻ የጨዋታው መጠናቀቂያ ላይ የተቆጠሩት የትሮሳርድ እና እንዲሁ ደግሞ የካይ ሃቫርዝ ግቦች ጨዋታውን በአርሰናል አሸናፊነት እንዲደመደም አድርገውታል። እናም እንግዲህ የእሱ ብቻ አይደለም፣ የሊቨርፑልን ማሸነፍ አሁን ላይ መሪነቱን ሲቲ እንዲነጠቅ አድርጓልና ሲቲም ቢሆን ከተኛበት ሊነሳ ይገባዋል ማለት ነው። አለበለዚያ ምናልባት የዘንድሮ የውድድር ዘመን አሸናፊ ሌላ ክለብ ወይም አዲስ ሻምፒዮናን ሊያስመለክተን ይችላል። ግን ሲቲ በዚህ ሁኔታ ይቀጥላል ወይ የሚለውን ደግሞ መመልከት ተገቢ ነው የሚሆነው። ለማንኛውም እናንተ ይህን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ እንዲሁ like ና share ም አድርጉ እያልኩኝ መልካም ጊዜ ሁሉ ለእናንተን ተመኘሁ። ይመቻችሁ፣ ክበሩልኝ።